በምስራቅ ጎጃም ዞን ከሚገኙ ጥንታዊ ከሚባሉት ገዳማት መካከል አንዷ ወደ ሆነችው ጉዞ እያደረግን የምንገኘው በጥር 21ም በየዓመቱ የንግስ በዓል ይከበራል። ይችን ገዳም በተወሰነ መልኩ ለማስጎብኘት እንሞክራለን። የገዳሟን ታሪክና አጠቃላይ በውስጡ ያሉ ቅርሶችን ደግሞ ለቱሪዝም ዘርፉ ለማስተዋወቅና ቱሪዝም ልማት ለመዋል የሚሰሩ ስራዎች ምን ይመስላሉ የሚለውንም እግረ መንገዳችን የምንመለከት ይሆናል። አብራችሁን ቆዩ። በሀገራችን ኢትዮጵያ ከአክሱም ጽዮን በመቀጠል ጥንታዊ ከሆኑት አብያተ ክርስቲያናት መካከል ትጠቀሳለች ርዕሰ ርዑሳን መርጡለ ማርያም ገዳም። ይህች ቅድስት ቦታ ለየት የሚያደርጋት በጥንታውያን አበው የረቀቀ የፈጠራ ኪነ ህንፃ ውጤት ባለቤት መሆኗ ነው። ከዘመነ ኦሪት ጀምሮ ብዙ ዘመናትን ያሳለፈ የተለያየ የሐረግ ቅርጽን የያዘ ውብና ድንቅ ህንፃ ቤተ ክርስቲያን አላት። ገዳሟ ኢትዮጵያ ካሏት ጥንታውያን አብያተ ክርስቲያናት ውስጥ እጅግ የሚደንቀው በአብርሃ ወአጽብሃ ዘመን የተገነባው ቤተ መቅደሷ ነው። ገዳሟ የጥንታዊ ቅርሶች ባለቤት ናት። ከሀገራችን ህዝቦች ጥብቅ ትስስር ያላት ቅድስት ቦታ መሆኗን የገዳሟ ዋና አስተዳዳሪ ርዕሰ ርዑሳን አባ ቃለ ጽድቅ አበበ ይናገራሉ።
ሲሰሩም የ12ቱ ሐዋርያት ምስል ያለበት እንዲሁም ደግሞ 24ቱ ካህናተ ሰማይ የእግዚአብሔር መንበር እያጠኑ ሁሌ ቅዱስ ቅዱስ እያሉ የሚያመሰግኑ ያለበት በዚህ ከድንጋይ ላይ የተቀረጸ ማለት ነው። እሱን አድርገው ይህንን በወርቅ በእንቁ አስጊጠው ይሄ የተሰራበት እንግዲህ ኖራ ይባላል። ኖራው ለ6 ወር ያህል ይቦካል። እየተገላበጠ እንዲያጣብቀው እንቁላል እየተደረገበት ነው የሚሰራው። እንዲህ ቀላል አይደለም። የዚህ የዘመኑ ሲሚንቶ አይደለም። ምክንያቱም በዘመኑ በሲሚንቶ ቢሰራ ድንጋይ እንግዲህ ፀሐይ ሲመታው ወደው ነው የሚወድቀው። ነገር ግን ይሄ እና ያህል ዘመናት አስቆጥሮ ምንም የሚሆነው ነገር የለውም እና ይሄ በዚህ ልክ ነው። እንግዲህ ይሄንን ትንታል ከዛ በኋላ ተሰርቶ አገልግሎት እየሰጠ ሳለ በዩዲት ጉዲት እንደተቃጠለ ነው የሚናገረው ባጭሩ።
የአባይን ወንዝ ተከትለው ኢትዮጵያ ውስጥ የገቡ ነገዶች በሀገሪቱ በተለያዩ አካባቢዎች ተሰራጭተው እንደሚኖሩ የገዳሙ አስተዳዳሪ አባ ቃለ ጽድቅ ይገልጻሉ።
ክርስቶስ ከተወለደ በ333 ዓመተ ምህረት አብርሃ ወአጽብሃ እንዲሁም ጳጳሱ አቡነ ሰላማ ከሳቴ ብርሃን ይላቸዋል። እንዲሁም ደግሞ ፍሬምናጦስ የቀድሞ ስማቸው ማለት ነው። እና በእርሳቸው ባራኪነት በሁለቱ ነገስታት አብርሃ ወአጽብሃ እንዲሁም ኢዛናና ሳይዛና የምንላቸው የቀድሞ ስማቸው ማለት ነው። በእነርሱ በሁለቱ ነገስታት አስተባባሪነት እንግዲህ ዋደው ፈለገ ግዮን ወመጹ ምድረ ጎጃም ይላል። እንግዲህ ግዮን አባይን ነው ግዮን የሚለው በመጽሐፍ ቅዱስ ኦሪት ዘፍጥረት ላይ እናገኘዋለን። እነዚህ አራቱ ወንዞች ኤፌሶን፣ ጤግሮስ፣ ኤፍራጥስ፣ ግዮን ከአራቱ አንዱ ግዮን እና ግዮን ኢትዮጵያን የሚከባት ይላል እና እኛ አባይ እንለዋለን። ወንዝ በመሻገር ወደዚህ እንደመጡ ነው የሚናገረው። ወደ የት? ወደ መርጦ ለማርያም ማለት ነው። የአባይን ወንዝ እና ዋደው ፈለገ ግዮን ወመጹ ምድረ ጎጃም ዘሐነጽዋ በወርቅ ወበብሩር እያለ ይናገር። ምክንያቱም ይህንን የምናየውን ቤተክርስቲያን በወርቅ በብር በእንቁ አስጊጠው ሰሩ ነው የሚለው።
ቀዳማዊ ምኒልክ ወደ ኢትዮጵያ እንደደረሰ ስርዓተ መንግስትን ከእናቱ ተቀብሎ ይዟቸው የመጣቸውን ሰዎች እንደየሙያቸው በመመደብ ስርዓተ መንግስትን አዋቀረ። በጊዜው ጎጃምን እንዲያስተዳድር የተላከው አለቃ ኤፍሬም ነበር። ኤፍሬም የተባለው ሰው ከሰሜን ኢትዮጵያ በመነሳት የካም ነገዶች በሰፈሩበት ሀገረ ሰላም መርጦ ለማርያም ማረፊያውን አደረገ። እንደ ርዕሰ ርዑሳን አባ ቃለ ጽድቅ ገለጻ
እንግዲህ የኩሽ ነገዶች የነገደ ካም ዘር የአባይን ወንዝ በመሻገር ወደዚህ ምድር እንደመጡ ነው የሚናገረው እና በዚህም መጥቶ ብዙ ፈረሰኞች፣ ብዙ ጠበብተኞች፣ ብዙ የተለያዩ እስራኤላውያን በዚህ እንደመጡ ነው የሚናገረው ማለት ነው። እና በዚህም ወጥተው በሰላም ይኖሩ እንደነበረ በሕገ ልቦና ምንም ሕግና ስርዓት በሌለበት ሰዓት በዘመነ አበው እንለዋለን። በዚያን ሰዓት እዚህ ቦታ ይኖሩ እንደነበር ነው ታሪክ የሚያስረዳን ማለት ነው። እና በዚህም ሲኖሩ በሰላም ይኖሩ እንደነበር፣ በሰላም እንግዲህ ሲኖሩ የቦታዋን የመጠሪያ ስም ሀገረ እግዚአብሔር እያሉ ይጠሩ ነበር ነው የሚለው። እና በሰላም ሲኖሩ ሀገረ እግዚአብሔር እያሉ ሲጠሩ የእግዚአብሔር ሀገር ማለት ነው። እና እነዚሁ ነገዶች በመሸጋገር የኦሪት መስዋዕት ይሰው እንደነበረ፣ እንግዲህ የኦሪት ወይም በብሉይ ኪዳን ማለት ነው፣ የኦሪት መስዋዕት ይሰዋባቸው ከነበሩት አንዷ አሁን ያለንባት መርጡለ ማርያም ናት። ለምሳሌ የኦሪት መስዋዕት ይሰዋባቸው የነበሩ ሌሎችም ቦታዎች አሉ። ለምሳሌ አክሱም ጽዮን፣ መርጡለ ማርያም፣ ተድባበ ማርያም፣ ጣና ቂርቆስ እንዲሁም ደግሞ ብርብር ማርያም የምትባል እንዲሁም ሌሎችም አሉ የኦሪት መስዋዕት ይሰዋባቸው የነበረ። በዋነኝነት ግን አራቱ መናብርተ ጽዮን የሚባሉ እነዚህ ናቸው። እና ይቺ ቦታ የኦሪት መስዋዕት በጎ ላይም ማለት ነው። በዛን ሰዓት እንግዲህ መስዋዕት ይሰው እንደነበር እዚህ ቦታ ላይ መስዋዕት ሲሰው እንዲሁ እነርሱም በሰላም ይኖሩ እንደነበር ነው አባቶቻችን የሚያስረዱን፣ በታሪክም ተመዝግቦ የምናገኘው ማለት ነው። እና የአርያም አዳራሽ እያሉ ይጠሩ እንደነበር ነው ታሪክ የሚያስረዳን። እና ይህንን እንግዲህ እነዚህ የኦሪት መስዋዕት ስንል በጎ ላይም ማለት ነው። ክርስቶስ ከመወለዱ አስቀድሞ የነበረ በ4500 ዓመተ ዓለም እንግዲህ አምልኮት ይደረግባት የነበረ 4500 ዓመተ ዓለም የኦሪት መስዋዕት ይሰውን በዚያን ዘመን ማለት እንግዲህ ክርስቶስ ከመወለዱ አስቀድሞ የነበረውን ዓመተ ዓለም እንለዋለን። ዓመተ ዓለም የዓለም ዓመት እንለዋለን። እና በዚህ አምልኮት ያደርጉ እንደነበር ይሰው እንደነበር ነው የሚናገረው።
በኢትዮጵያ በአብርሃ ወአጽብሃ ንግስና ዘመን ማለትም በ330 ዓ.ም የማርያም ቤተ መቅደስ በወርቅ በዕንቁ እንደታነጸች በመዛግብት ላይ ሰፍሯል።
አምደ ብርሃን ተተክሎ የአምደ ብርሃን 12 ክፍል ሆኖ አዩት ይላል። አራቶቹም አንድ አይነት ራእይ አዩ። ይሄ ራእይ እንግዲህ እዚህ ቦታ ቤተክርስቲያኑ እንደሚሰሩት አምድ ማለት ምሰሶ ማለት ነው። ያ ምሰሶ በ12 ክፍሉና ከዛ በኋላ እዚህ ቦታ እንደሚሰሩት 12 ቤተ መቅደስ እንደሚኖረው በራእይ እግዚአብሔር አሳያቸው። ቀጥታ ቤተክርስቲያኑን ጀመሩ። የምታዩትን በወርቅና በእንቁ አስጊጠው ሰሩ አሰሩ ነው የሚለው። ከዚህ በኋላ እንግዲህ ይህንን ከሰሩ በኋላ የቦታ ስያሜ ሰጡ። መነኮሳት ዲያቆናት አገልግሎት እንዲሰጡበት ይህን ቤተክርስቲያን መነኮሳት ዲያቆናት እየሰጡበት ቆየን የሚለውና የቦታዋም የመጠሪያ ስም ርዕሰ ርዑሳን መርጡለ ማርያም ብለው ጠሩ ይላል። ርዕሰ ርዑሳን የሚለው የአስተዳዳሪውም የመጠሪያ ስም ነው የሚለው እና ምንድነው ይህ ማለት መርጡ የማርያም ቤት የማርያም አዳራሽ ማለት ነው። እንዲሁም አባቶቻችን መርጦ ለማርያም ይላሉ። መርጦ ለማርያም ጥሩ ነገር እንደመስጠት ማለት ነው። እሱም ብለው ሰየሙ ይላል።
ከ333 ዓ.ም ጀምሮ እስከ 852 ዓ.ም ህንፃ ቤተ ክርስቲያኑ በ12 ቤተ መቅደስ ስርዓተ ሃይማኖቱ ይከወን ነበር። ከዩዲት ጉዲት መነሳት ጋር ተያይዞ በልዩ ልዩ ቅርጽ በወርቅና ዕንቁ ተሸልሞ የነበረ 12 ቤተ መቅደስ እንዳልነበረ ሆነ ይላሉ ርዕሰ ርዑሳን አባ ቃለ ጽድቅ አበበ።
በ842 ዓመተ ምህረት ላይ የምታዩትን ቤተክርስቲያን በሰም አድርገሽ ብታቃጥ ይቃጠልሻል ተባለች። ይህን የምታዩትን ተቃጠለ። ከዛ ጀምሮ ብዙ ቅርሶች ወደሙ ይላል። ይሄ ቅርሶቹ እንደውም እዚህ ዋሻ አለ፣ ታች ሽምብራማ የሚባል ዋሻ አለ። እዛ ቦታ ላይ አድርገው እንዳስቀሯቸው ብዙ አባቶቻችን ይነግሩናል። ከዛ በኋላ ያው እንግዲህ የቀሩትን ቅርሶች አባቶቻችን እንግዲህ ከትውልድ ወደ ትውልድ አስተላልፈው እዚህ ያቆዩናሉ። አሁን በሙዚየም ውስጥ ስንገባ የምናያቸው ሆነው ማለት ነው። እነሱ አሉ።
በዚህች ቅድስት ቦታ በርካታ ውብና ብርቅ የሆኑ ቅርሶች አሁንም ድረስ ከጉዳት ተርፈው በሙዚየም በክብር ተቀምጠዋል። በ300 ዓ.ም የነበረው የአብርሃ ወአጽብሃ የወርቅ መስቀል፣ በ445 ዓ.ም የተጻፈው የአፄ ግላውዲዮስ ዳዊት፣ የግራኝ አህመድ የክብር ቀሚስ፣ የእቴጌ ምንትዋብ የክብር ልብስና የመሳፍንቶች የመኳንንቶች ታሪኮች ተሰንደው ይገኛሉ። ገዳሟን ለማስተዋወቅና ለማልማት ብዙ ርቀት ባይኬድበትም አሁን አሁን በርካታ ምዕመናንና ጎብኚዎች ወደ ቅድስቷ ቦታ መርጡለ ማርያም ጉዞ ያደርጋሉ። የምስራቅ ጎጃም ዞን ባህል ቱሪዝም መምሪያ ኃላፊ ወይዘሮ ውዳለም አልማው የዞኑን የመስህብ ቦታዎች ለማስተዋወቅ ትኩረት አድርገን እየሰራን ይላሉ።
አሁን ባለበት ሁኔታ ሆኖ እኛ አግኝተነዋል። ይህን ደግሞ ጠብቀን ለቀጣይ ትውልድ ለማስተላለፍ እንደ ባህልና ቱሪዝም መምሪያ ከክልሉ ባህልና ቱሪዝም እንዲሁም ከክልሉ መንግስት ጋር በጋራ ሆነን የቅርሱን ጥገና ስራ እየሰራን ነው የምንገኝ። እንግዲህ ከውጭ ጀምሮ እንደምታዩት ይሄ በዋናነት የተደረገበት የነበረው በእንጨት ነበረ። ይህን የእንጨት shelter ወደ ብረት shelter የመቀየር ስራ እንዲሁም ጣራውንም ደግሞ በተሻለ ሁኔታ በፍሳሽም እንዳይጎዳ ይህንንም የመቀየር ስራ አሁንም በዚህ ዓመትም በጀት ተይዞለት እየተሰራ ይገኛል ማለት ነው። በዋናነት በተለይ ውስጡን ስናየው የተሰነጣጠቁ ነገሮችን እናያለን። አሁንም ቢሆን በዚህ ሁኔታ ከቀጠለ ቅርሱ አሁንም ቢሆን ጉዳት ላይ ስለሆነ ይህንንም አስበን ከክልል ባህል ቱሪዝም ቢሮ ጋርም ሆነን ራሱ ህንፃውም ተገቢውን በባለሙያ ተገቢውን ክትትልና ጥናት ተደርጎ ቀጣይነቱ እንዲቀጥል የጥገና ስራው አቅደን እየሰራን ነው የምንገኝ። ከዚህ ሀብት ግን ማግኘት ያለበትን የቱሪዝም ኢኮኖሚ እያገኘ አይደለም፣ እየተጠቀመ ነው ብለንም አናስብም። ስለዚህ ከዚህ አኳያ ቀጣይ እንደዚህ አይነት ጥንታዊ ቅርሶችን በተለይ አመታዊ የጥር አስተርእዮ በዓል ትልቅ በዓል ነው በመርጦ ለማርያም። እነዚህንና መሰል ሌሎችንም ተጠቅመን የማስተዋወቁንና ቱሪስቱን የመሳብ ወደኛ የማምጣት የማነቃቃቱን ስራ አቅደን ነው የምንሰራ። ለዚህ ቅድም እንዳልኩት ክብረ በዓላቶችን እንዳንድ ግብዓት እንዳንድ መሳሪያ አድርገን እያስተዋወቅን እንገኛለን።
የጥንታዊቷ መርጡለ ማርያም ገዳምን ከውጭም ከውስጥም የሚመጡ እንግዶች ይጎበኟታል። ከጎብኚዎች መካከል ከድሬዳዋ የመጡት እንግዳም ህንፃ ቤተ ክርስቲያኑ ትውልድን የሚያስተምርና ሕልውናው ለቀጣይ ትውልድ እንዲተላለፍ ጥንቃቄ ሊደረግበት ይገባል ይላሉ።
መዝገቡ ልዑለ ቃል ይባላል። የመጣሁት ከድሬዳዋ ነው። አንደኛ የመጣሁበት ምክንያት ቤተሰቦቼ የዚህ አካባቢ ሰዎች ነበሩ። የዛሬ 7 ዓመት መጥቻለሁ። ከዛ ለውጥ ያየሁት ይሄ ቆርቆሮ መሰራቱና ትንሽ ጥበቃ ነገር ያየሁበት ነው። ግን ደግሞ በበለጠ ሁኔታ ተጠብቆ በእንደዚህ በተተራመሰ ሁኔታ ሳይሆን ጽድት አድርጎ የሆነ ነገር ተደርጎ ለዚህ ለአዲስ ለሚሰራውን ቤተክርስቲያን ያ ምንም ማለት አይደለም። ይሄኛው ነው ለዛኛው ትልቅ አስተዋጽኦ የሚያደርገው። እዚህኛው ላይ ስራ ቢሰራ ለዛኛው ጠቃሚ ነው፣ ታሪክ ነውና። ታሪክ ብዙ ብዙ ነገር አለው። በአሁኑ ሰዓት በእርግጥ ቤተክርስቲያናችን ብዙ አይደለም፣ ይሄ ብቻ ሳይሆን አጠቃላይ ላይ ያለው ስለ ኢትዮጵያ ለማወቅ ኢትዮጵያ ኦርቶዶክስ ቤተክርስቲያንን መያዝ ውስጧን መመርመር ብዙ አይነት ነገር ሊያስገኝ ይችላል። ብዙ ህይወት ነው፣ ህይወት ነው። እኔ አሁን ጣና ላይ ያሉትንም ጎብኝቻለሁ። ይሄ ግን ደግሞ በጣም ልዩ ነው።
ከተለያዩ ክፍሎች የመጡ ጎብኚዎች የአካባቢውን መሰረተ ልማት በማሟላት ህብረተሰቡ ከቱሪዝም ዘርፉ የተሻለ ተጠቃሚ ማድረግ ላይ ትኩረት ማድረግ ይገባል ሲሉም ሀሳባቸውን ሰጥተዋል።
ዋጋዬነሽ ተምትም እባላለሁኝ። ከአዲስ አበባ ነው የመጣሁት። ከልጅነቴ ጀምሬ በቃ መርጦ ለማርያም ሲባል በጣም ነበር የምጓጓው። የት ናት ወዴት ናት እያልኩ ነበረ። ግን አንድ ቀን እንደሚሆን ተስፋ አደርግ ነበረ። ከዛ ዛሬም ሆነልኝና መጣው። ገና ልጎበኝ ነው። ግን እጅግ በጣም ነው የተደሰትኩት። እጅግ በጣም ከምጠብቀው በላይ በቃ ሰዎች ሁሉ ወደ ሌላ ሀገር ወደ ውጭ ሄደው ከሚጎበኙ ይህንን አገር በቃ የሀገራቸውን ቱሪዝም አንደኛ ይዳብራል፣ ሁለተኛ ነገር ደግሞ ያውቃሉ፣ ስለ እምነታቸውም ስለ ታሪኩም አመሰራረቱ አመጣጡ ከየት እንደሆነ ማወቅ ይችላሉ። እና ይሄንን እኔ ያየሁትን ሁሉም ቢያዩ ደስተኛ ነኝ። ይጎለዋል። የመብራት ችግር አለ፣ መንገድ ላይም ችግር አለ፣ የትራንስፖርት ችግር አለ። እነዚህ ነገሮች ቢቀረፉና ሁሉም እንደ ልቡ እንዲመጣ በቃ በፈለገው ሰዓት እንዲያገኝ ቢሆን ተስፋ አደርጋለሁኝ። አሁን እኔ ስመጣ በመካነ ሰላሙ ነው። ለምን የመርጦ ለማርያም የለም ተብሎ even ለቅዳሜ ብቻ ነበር፣ ለእመቤታችን ቀን ብቻ ነበር የተባለው። ግን እግዚአብሔር ፈቀደና እመቤት የፈቀደችና እንዳገኝ ተደረገ። መጣሁ። እጅግ በጣም ደግሞ ቃላት የለኝም። በቃ በጣም ልዩ ታሪካዊ ናት። በጣም የምታምር ናት። በቃ አገሩ ራሱ ያምራል። ገና መሰራት ያለበት ነው። ብዙ ማደግ ይችላል።
ገዛኸኝ ደሞዝ እባላለሁ። የመጣሁት ከአዲስ አበባ ነው እና የተመለከትኩት ነገር በጣም አስገራሚ ነገር ነው። ከሰማሁትም አንጻር ታሪኩ እንዳልኩ ሳያይዘው በጣም ነው ያስደሰተኝ። ትልቅ ታሪክ ነው ያለው እድሜ፣ ያን እድሜ ካለው ነገር ላይ ስታስተያየው በጣም ትልቅ ነገር ነው። ስለዚህ ያ ደግሞ ውስጥን በጣም ስሜታዊ የሚያደርግ ነገር ነው። ምክንያቱም ምንድነው አሁን ከምናየው ነገር እኮ በጣም ብዙ ብር invest ተደርጎበት ትልቅ ነገሮች ይሰራሉ። እነዛ ነገሮች ግን እድሜያቸውን ስናይ በጣም አናሳ ናቸው። ስለዚህ አሁን ቅርስም ያልንበት ምክንያት ምንድነው? ያለው እድሜ ያሰራሩ በእጅ ጥበብ የተሰራ ስራ ነው። ትልቅ ስራ ነው። ራሴ እንደ እድለኛ ነው የቆጠርኩት። ህዝቡን መስራት ያለበትን ተሰርቶ ይሄ ነገር ባለበት ቢጠበቅ የተሻለ ነው። ምክንያቱም ይሄ የማይገኝ ነገር ነው፣ ትልቅ ታሪክ ነው። ስለዚህ ይሄ ነገር መጠበቅ አለበት። እናንተም እኛም ሁላችንም በዚህ ጉዳይ ሰርተን ይሄ የተሻለ ነገር ቢሆን ደስ ይላል።
የምስራቅ ጎጃም ዞን የበርካታ መስህብ ሀብቶች ባለቤት ቢሆንም ከዘርፉ ተጠቃሚ አልሆነም። የግሉ ዘርፍ በተለይ ባለሀብቶች የመስህብ ሀብቶችን ለማልማት ብዙ መስራት እንዳለባቸው የዞኑ ዋና አስተዳዳሪ አቶ አብርሃም አያሌው ጥሪ አድርገዋል።
አካባቢው አልለማም። አካባቢ ላይ ያለ ባለሀብትም ሌሎችም ሆቴሎችና ለዚህ ለቱሪስት መዳረሻ ሊሆኑ የሚችሉ ምቹ ሁኔታዎችን በመፍጠር ደረጃ አሁንም ክፍተት አለ። እሱ ብቻ አይደለም፣ ትልቅ ሙዚየም አለ እዚህ እየተሰራ ያለ ሙዚየም። ደብረ ማርቆስ ዩኒቨርሲቲም የክልሉ መንግስትም ትኩረት አድርጎ የዞኑ አስተዳደርም የሚያሰራው ይሄ ሙዚየም ትልልቅ የሆኑ ስመጥር የሆኑ ታሪካዊ ቅርሶችን የሚቀመጡበት ቀጣይም ለቱሪስት መስህብነት ሊውል የሚችል በመሆኑ ይሄንን ታሳቢ በማድረግ አካባቢው ማህበረሰብና ባለሀብቶች መርጦ ለማርያም ላይ የማልማት እና ትልልቅ ህንፃዎችን በተለይ ሆቴሎች፣ ማረፊያ ቦታዎችን በማዘጋጀት በኩል የሚቀር ጉድለት ስላለ እሱ ላይም በዚህ አጋጣሚ የምትሰሙኝና የዚህ በዓል ተሳታፊ የሆናችሁ ሁሉም በየአካባቢያችሁ የተለያያችሁ ዲያስፖራዎችም ድርሻችሁን እንድትወጡ መልእክቴን በዚህ አጋጣሚ ማስተላለፍ ፈልጋለሁ።